በተባበሩት መንግስታት ድርጅት የትምህርት ሳይንስና ባህል ማዕከል ዩኔስኮ የሚዳሰስ የዓለም ቅርስ ሆኖ በውስጡ ካሉ በርካታ ባህላዊ ቅርሶችና ሙዚየሞች ጋር የተመዘገበው የጀጎል ግንብ በውስጡ ያለው ሕይወት በተለያዩ ትዕይንቶች የታጀበ ነው። የዓለም የሰላምና የመቻቻል ከተማ ሆና እውቅና ለተሰጣት ሀረር ማሳያ የሆኑ በርካታ መስጂዶችና አብያተ ክርስቲያናት በቅርብ ርቀት ተጠጋግተው ይገኛሉ።
ጸልዩ በእንተ ሰላም ቤት።
አመሻሹ ላይ ደግሞ ጀጎል በሰዎች ዘንድ አስፈሪ የሆነውን ጅብ ትመግባለች። በማለዳ ደግሞ የቆሻሻ ስፍራ መገለጫ ሆነው በተለያዩ አካባቢዎች የሚታወቁትን ጭልፊቶችም አስጠግታ ትመግባለች።
ከ1000 ዓመት በላይ ታሪክ ባላት የሀረር ከተማና መገለጫዋ በሆነው የጀጎል ግንብ ውስጥ በየዕለቱ ከሚከናወኑ ክስተቶች ውስጥ አንዱ ይህ ጭልፊቶችን የመመገብ ስነስርዓት ነው። ይህም በሌሎች ስፍራዎች ላይ በቆሻሻ አካባቢዎች የሚኖሩ ጭልፊቶች እዚህ በሀረር ከተማ ውስጥ በሚገኘው ጀጎል ግን ከሰዎች እጅ ላይ እየተመገቡ ነው ሕይወታቸውን የሚኖሩት።
ያው እንደምታየው ከኛ ጋር እንደዚህ ነው የምመግባቸው ማለት ነው። የሌላዎች ጭልፊቶች ሌላ ቦታ ያው የሞተ አህያ ምናምን አካባቢ ሄደው ነው የሚመገቡት። እነዚህ ደግሞ ከኛ ጋር በእጃችን እየሰጠናቸው ያው እየረጨንላቸው ቱሪስቶችም የሚጎበኟቸው ቦታዎች ናቸው እዚህ ጋር።
ሀረር የፍቅር አገር፣ የሁሉም አገር ስለሆነች ህይወት አላቸው። ርቧቸው ነው እየገዛን እንሰጣቸዋለን። ሉካንዳ ቤቶቹም እንደዛው እየሰበሰቡ ለነሱ ይመግቧቸዋል። ለምን? የአላህ ሁሉም የእኛ ናቸው። የአላህ ፍቅር ሁሉ የእኛ ነው።
ግብይቱ ትንሽ ሲቀዘቅዝ ጭልፊቶቹ አልበሉም እያሉ እንጥልላቸዋለን። ስለዚህ የማሰብ ነገር ለነሱ እና ፍቅራችንም ሰላማችንም ከአውሬው ጋር ማለት ነው። ገብተዋል። ራሴን ብቻ ብዬ የምኖር ሀረር ላይ የለም።
የጀጎል ቀጫጭን መንገዶች የተጣሉ ነዋሪዎችን በማስታረቅ ሰላምን ሲያሰፍኑ፣ ጅቦች ከሰዎች ጋር በሰላምና በፍቅር ምሽታቸውን ሲያሳልፉ፣ ማለዳ ላይ ደግሞ ጭልፊቶች ከሰዎች መዳፍ የዕለት ጉርሳቸውን ሲቀስሙ፣ እውነትም ፍቅር፣ ሰላምና መቻቻል የጥንታዊቷ ሀረር መገለጫዎች ናቸው።